ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት በባህላዊ መንገድ እንዴት አድርገን ቅቤ ለፀጉራችን ወይም ደግሞ ለሚነጠር ቅቤ እንዴት አድርገን እንደምናወጣ የሚያሳይ ቪዲዮ ነው። አሁን ወደ አሰራሩ እሄዳለሁ። አብራችሁኝ ሁኑ። እሺ፣ እኔ የምጠቀመው ይሄንን ነው፣ whipped cream። ወተት መጠቀም እንችላለን፣ butter cream ን መጠቀም እንችላለን። ይሄንን ወተት ስንጠቀም ረጅም ሰዓት ይወስድብናል። ለዛ ነው ይሄንን የተጠቀምኩት። ይሄንን ስንጠቀም ግን ትንሽ ፈጠን ያደርግልናል ማለት ነው እንጂ ወተትን መጠቀም እንችላለን። ቅቤውን ለመስራት የምጠቀመው በዚህ ጠርሙስ ነው። ስለዚህ ልክ እንደዚህ ካረኩኝ በኋላ በመቀጠል ያው መምታት ነው፣ ልክ እንደዚህ ማለት ነው። ከዚህ በፊት በማሽን የሚሰራውን ስላሳየሁኝ ይሄንን ደግሞ ማሽን ለማናገኝ በማንኛውም ሰዓት በምንፈልግ ሰዓት እንደዚህ በቀላሉ ማዘጋጀት እንደምንችል ለማሳየት ነው እና በጣም ቀላል ነው። በማሽን ማውጣት የምትፈልጉ ከሆነ ከዚህ በፊት የሰራሁት ቪዲዮ አለ፣ link ኡን ከታች አስቀምጥላችኋለሁ፣ እሱን ማየት ትችላላችሁ። ይህን ሁሉ መጠቀም አይኖርብንም። በጣም ብዙ ነው የሚወጣው ይሄ ራሱ። እንደዚህ እንደዚህ ነው የሚደረጉት።
It's supposed to come out what? The butter?
ልክ እንደዚህ መትቼ ጨርሻለሁ። የቅቤው እየተጠቀለለ ሲመጣ እንደዚህ እንደምታዩት እንትን ይላል። ግን እዚህ ጋር እየከበደ ነው የሚመጣው፣ ለመምታት ትንሽ ያስቸግራችኋል። ስለዚህ ትንሽ ትንሽ ነው መስራት ያለብን፣ ብዙ ማድረግ የለብንም ማለት ነው። ለዛ ነው በትንሹ መስራት አለብን ያልኩት እና ባታበዙት ጥሩ ነው። ለፀጉር ከሆነ የምትሰሩት በጣም በትንሹ ቢሆን ጥሩ ነው፣ ለመምታት እንዲመቻችሁ። አለበዛ በጣም ትንሽ ያስቸግራል መጠቅለል ሲጀምር ቅቤው። ስለዚህ መምታቴን እቀጥላለሁ ማለት ነው። እሺ፣ ልክ እንደዚህ አሁን መጀመሪያ ላይ መጠቅለል ሲጀምር ይከብዳል። አሁን ደግሞ ይኸውላችሁ ውሃ ማውጣት ስለጀመረ በጣም ቀላል ነው ለመምታት ራሱ። ይኸውላችሁ በአንድ እጄ ራሱ መምታት እችላለሁ ማለት ነው። አሁን ውሃ ወጥቷል እንደምታዩት። ስለዚህ በደንብ መምታት አለብን ሙሉ በሙሉ እንትን እስከሚል፣ በደንብ ውሃው ቆንጆ ሆኖ እስከሚጠቀለል እንትኑ ቅቤውና ውሃው ለብቻው እስከሚሆን ድረስ። እና አሁን ቀላል ነው። መሀል ላይ ትንሽ ያስቸግራል መወፈር ሲጀምር። ከዛ በኋላ ደግሞ ውሃ ማውጣት ይጀምራል። የዛኔ ቀላል ይሆናል ማለት ነው። እሺ፣ አሁን እንደዚህ ይበቃዋል። የዚህን ያህል ከእንትን ካልነው በጣም በቂ ነው። እንደምታዩት እቃው clean ይሆናል ስትሉት ማለት ነው ውሃ ሲያወጣ። አያችሁት የሚወጣው ውሃ። ይሄን መድፋት አለብኝ መጀመሪያ። የዚህን ያህል እንደዚህ ነው የሚወጣው። ከፈለግን መጠቀም እንችላለን፣ ግን እኔ ምንም አያሰራልኝም፣ እደፋዋለሁ። ኢትዮጵያ ግን እንጠቀመዋለን። እንደዚህ ጥቅልል ብሎ ነው እንትን የሚለው። አያችሁት? ምንም ነገር ሳይቀር ውስጡ ልክ እንደዚህ ማለት ነው። አሁን በቀዝቃዛ ውሃ እንደዚህ ውሃውን እያወጣሁኝ አለቀልቀዋለሁ ማለት ነው። ስለዚህ ቀዝቃዛ ውሃ እላዩ ላይ አደርግበታለሁ። ልክ እንደዚህ እያረኩኝ እያገላበጥኩኝ ቀዝቃዛ ውሃ እያረኩ አለቀልቀዋለሁ ማለት ነው። ምክንያቱም ወተቱ ውስጡ ያለው የቀረው እንዲወጣ ማለት ነው። እንደዚህ እያረግን እናረገዋለን። በጣም ቀዝቃዛ ውሃ መሆን አለበት፣ እንትን እንዳያቀልጠው ቅቤውን ቀዝቃዛ ውሃ መሆን አለበት። ከፈለግንም በእጃችን እንደዚህ እያደረግን ማስተካከል እንችላለን ማለት ነው። ለማጠብ ይመቸናል። ለፀጉሬ ስለሆነ ችግር የለውም እንደዚህ። ስለዚህ ይህንንም እንደዚህ እንደምታዩት ውሃው እደፋዋለሁ። የተወሰነ ንጹህ ውሃ እስከሚወጣ ድረስ እየገለበጥኩኝ እቃ ውሃውን እየቀየርኩ ደፋዋለሁ ማለት ነው። ከኋላ ልጆች እየተጫወቱ ስለሆነ በጣም ይቅርታ ድምጻቸው ከረበሻችሁ። ልክ እንደዚህ ካረኩ በኋላ አሁን መጀመሪያ ፍሪጅ ውስጥ ትንሽ አቀዘቅዘዋለሁ። ከዛ በኋላ እንዴት እንደማስቀምጠው አብረን እናያለን ማለት ነው። እሺ፣ ልክ እንደዚህ ከቀዘቀዘልን በኋላ እኔ እንደማስቀምጠው ነው ማሳያችሁ። ካልሆነ በብልቃጥም በጠርሙስ አስቀምጠን መጠቀም እንችላለን። እኔ ግን እንደዚህ ወረቀት አመጣና ለመጋገሪያ የምጠቀመውን ቅቤውን አደርግበታለሁ። በደንብ ቀዝቅዟል አሁን። ልክ እንደዚህ በዚህ መልኩ አድርጌ አስቀምጠዋለሁ። እኔ የማስቀምጠው ለፀጉሬ ስለሆነ የምጠቀመው ቶሎ ነው የሚያልቀው፣ ብዙም ጊዜ አይቀመጥም። ግን ካስቀመጥነው የምናስቀምጠው ከሆነ እኔ የማስቀምጠው ያው እስከ expired ያለ እንትኑ የወተቱ expiration date እስከሚደርስ ድረስ ነው። ብዙ ረጅም ጊዜ ማስቀመጥ ከፈለጋችሁ በረዶ ቤት ማድረግ ይቻላል፣ ችግር የለውም። በረዶ ቤት አድርገን ስንፈልግ አውጥተን ውጭ አስቀምጠን መጠቀም እንችላለን። እና ከወተቱ ጊዜ በላይ ባናስቀምጠው ጥሩ ነው፣ በረዶ ቤት የማናስቀምጠው ከሆነ። እና እንደዚህ ይመስላል የዛሬው ቪዲዮ። እንግዲህ ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። በጣም በቀላሉ እንደዚህ አዘጋጅተን መጠቀም እንደምንችል ለማሳየት ነው። ከዚህ በፊት በማሽን እንዴት እንደሚሰራ ስላሳየው እዛ ላይ ሄዳችሁ ማግኘት ትችላላችሁ። የዛሬው ቪዲዮ ይሄን ይመስላል። ሌላ ጊዜ እስከምንገናኝ እስከዛው ሰላም ቆዩኝ። Thank you for watching. Bye.